ስለ ሰው ልጅ ስነ ልቦና የሚያስገርሙ 30 እውነታዎች። ሰዎች ስራ ሲበዛባቸው የበለጠ ደስተኛ ይሆናሉ፣ ምክንያቱም ስለ አሉታዊ ነገሮች ለማሰብ ጊዜ ስለሌላቸው። ይህም በስራቸው ላይ ፍሬያማ ያደርጋቸዋል። ፍርሃትን መጋፈጥ ማንኛውም አይነት ፍርሃትን ለማሸነፍ በጣም ውጤታማ ዘዴ ነው። በትራንስፖርት ላይ ሁልጊዜ መስኮት አጠገብ መቀመጥ የሚመርጡ ሰዎች በጉዞ ውስጥ ብቸኝነት የሚመርጡ ናቸው። ለራሳቸው ዝቅተኛ ግምት ያላቸው ሰዎች ለሌሎች ሰዎች ክብር የላቸውም። እምባህ መጥቶ መመለስ ከፈለክ መንጋጋህን አዝናና እና ዓይንህን ብልጭ ድርግም ማድረግህን አቁም። የቪዲዮ ጨዋታዎችን አዘውትረው የሚጫወቱ ሰዎች የእውነተኛ ሕይወት ውሳኔ ለማድረግ ፈጣን ናቸው። የሳይኮሎጂ ምርምር እንደሚያሳየው ለነገሮች ግዴለሽነትን ለመልመድ ራስን ማሰልጠን አስቸጋሪ ነው። 70% የሚሆኑት ሰዎች የሌሎችን አስተያየት ስለማይፈልጉ ነገሮችን ለራሳቸው ማቆየት ይመርጣሉ። በሀዘን ውስጥ ሳለን የምናነባው እንባ ጎጂ የሆኑ ንጥረ ነገሮችን ይይዛል እና በጣም አዝነን ላለማልቀስ እንባን መዋጥ ራስን ለማጥፋት ከመሞከር ጋር እኩል ነው። አንድ ሰው ስህተቱን ሊነግረን ፈቃደኛ ካልሆነ የእኛ ጥፋት እንደሆነ ማሰብ ይጀምራል። ከመተኛታችን በፊት አእምሮ በህይወት ውስጥ ልናገኘው ስለምንፈልጋቸው ነገሮች ማሰብ ይጀምራል። ውሸት ከእውነት ይልቅ ተጨማሪ የአእምሮ ጥረት ያስፈልገዋል። የሚዋሽ ሰው ብዙ ጡንቻዎችን ይጠቀማል፣ ምክንያቱም እሱ ወይም እሷ እውነትን ለመደበቅ ከውሸት ጋር በተመሳሳይ ጊዜ ሐቁን ስለሚያስታውሱ ነው። ጥናቶች እንደሚያሳዩት አብዛኛው ሰዎች ከማግባታቸው በፊት 7 ጊዜ ያህል በፍቅር ይወድቃሉ። ስለ ወደፊቱ ጊዜ ብሩህ አመለካከት መያዝ ሰዎችን ከአእምሯዊ ህመም በኃይል እንደሚከላከል ተደርሶበታል። አንድ ሰው ከመጠን በላይ እንዳይናገር በቀላሉ አንድ ነገር መሬት ላይ ይጣሉ፣ እሱ ወይም እሷ ያቆማሉ። አንድ ሰው ከናፈቀን 80% በህልም የመታየት እድሉ ይኖረዋል። በፍቅር ውስጥ መሆን የሴሮቶኒንን መጠን በመጨመር ጭንቀትን ይቀንሳል። ስራ በሚሰራበት ጊዜ ከሌሎች ሰዎች በሰማያዊ ክፍሎች ውስጥ ያሉ ሰዎች በጣም ውጤታማ ናቸው። ሰዎች የህፃናት ምስል ከኪስ ቦርሳ ጋር ካገኙ ቦርሳውን የመመለስ እድላቸው ከፍተኛ ነው። በስነ ልቦና ጥናት መሰረት ከአንድ ሰው ጋር በፍቅር ሲወድቁ ሁለት የቅርብ ጓደኞችዎን ሊያጡ ይችላሉ። ሳይኮሎጂ ወደ አንድ ሰው ይበልጥ በተሳብክ መጠን ሳቅ ቀላል ይሆንልሃል ይላል። ከምር ወደው ያጡትን ሰው በሙሉ ልብ ለመርሳት 15 ወር ከ27 ቀን ይወስዳል። ጥናቶች እንደሚያሳዩት በጣም ውሸታም የሆኑ ልጆች የበለጠ ስኬታማና አዋቂ ይሆናሉ። አንድ ሰው ሊኖረው የሚችለው በጣም ማራኪ ባህሪ በራስ መተማመን ነው። ገንዘብን ለሌሎች ሰዎች ማውጣት በራስ ላይ ገንዘብ ከማውጣት የበለጠ ደስተኛ ያደርገናል። ወንዶች በቀን በግምት 12,500 ቃላት ሲናገሩ ሴቶች ደግሞ 22,000 ቃላት ይናገራሉ። የስሜት መጎዳት የሚያስከትለው ህመም ከአካላዊ ህመም በላይ ይታወሳል እና በባህሪ ላይ የበለጠ ተጽዕኖ ይኖረዋል። ብዙውን ጊዜ በጣም የተሳካ ውጤትን ማሰብ ተነሳሽነታችንን ከመጨመር ይልቅ ይቀንሳል፣ ምክንያቱም ሊሳካ አይችል ይሆናል የሚለው ጥርጣሬ ውስጣችን ስለሚገባ። ለአንድ ደቂቃ መናደድ የሰውነትን በሽታ የመከላከል ስርዓት እስከ 4 ሰዓት ያነቃቀዋል። ለአንድ ደቂቃ ደስተኛ መሆን ደግሞ ለ24 ሰዓት የሰውነትን በሽታ መከላከል አቅምን ያጠነክራል። የዛሬ ቪዲዮአችን ይህ ነው። እስከ ፍጻሜው ስለተከታተላችሁን እጅግ አድርገን እያመሰገንን ቪዲዮአችንን ከወደዱት like፣ share ያድርጉት። ያላችሁን አስተያየት comment ላይ ጻፉልን። በቀጣይ ቪዲዮ እስከምንገናኝ ባላችሁበት የዓለም ዳርቻ ሰላምና ጤና ይብዛላችሁ።